ቀለበታዊ ፀሐይ ግርዶሽ በላሊበላ ታየ። ቀለበታዊ የፀሐይ ግርዶሽ በዛሬው ዕለት እሁድ ሰኔ 14 2012 ዓ.ም ጠዋት በኢትዮጵያ ታይቷል። በብዙዎች ዘንድ በጉጉት ሲጠበቅ የነበረው ቀለበታዊ የፀሐይ ግርዶሽ ኢትዮጵያን ጨምሮ በተለያዩ የምስራቅና መካከለኛው አፍሪካ ሀገራት ይታያል። በተለይም በላሊበላ አካባቢዎች ጨለምለም ብሎ የነበረ ሲሆን ቀለበታዊ የፀሐይ ግርዶሹን መታየቱን ቢቢሲ አረጋግጧል። በአብዛኛው የኢትዮጵያ ክፍል ፀሐይ ከ80% ተሸፍና በከፊል ግርዶሽነት የታየች ሲሆን በተወሰነው የደቡብ ኢትዮጵያ ክልል ደግሞ ፀሐይ ከ60 እስከ 80% ተሸፍና ግርዶሹ ታይቷል። ዋናው ግርዶሽ ግን ከምዕራብ ኢትዮጵያ አንስቶ እስከ ሰሜን ምስራቅ ድረስ የሚዘልቀው ነው። ክስተቱም ወለጋን ጨምሮ በከፊል ጎጃምና ጎንደርን አቆራርጦ ነው ወደ ወሎ በመሻገር ላሊበላን የሚያዳረሰ እንደሆነ የኢትዮጵያ ስፔስ ሳይንስና ቴክኖሎጂ ኢንስቲትዩት አስታውቋል። በእነዚህ ቦታዎች ፀሐይ እስከ 98% ተሸፍና ቀለበታዊውን ግርዶሽ ማየት ተችሏል። ይህንን ቀለበታዊ ግርዶሽ ማየት ከቻሉ አካባቢዎች መካከል ላሊበላን ጨምሮ ቆቦ፣ ኮረም፣ አላማጣ፣ በጊ፣ ሜቲ፣ እንጅባራ፣ ቡሬ፣ አገው ግምጃ ቤት፣ ጋይንት፣ ንፋስ መውጫ፣ ግሽ አባይ የተወሰኑት ናቸው። ግርዶሹ ከጠዋቱ 12:45 ጀምሮ እስከ 6 ሰዓት ተኩል የቆየ ነበርም ተብሏል። ቀለበታዊ ግርዶሹ የሚከሰተው ጨረቃ በፀሐይና በምድር መካከል ስትሆን እንዲሁም ፀሐይ ሙሉ በሙሉ ተጋርዳ ብርሃን መስጠት ሳትችል ነው። ጨረቃ በፀሐይና መሬት መካከል ስትሆን የሚፈጠረውንም ክስተት ለማየት ብዙዎቹ ወደ ላሊበላ ተጉዘዋል። እንዲህ አይነት ታሪካዊ ክስተት በድጋሚ የሚያጋጥመው ከ18 ዓመታት በኋላ ሲሆን ሙሉ የፀሐይ ግርዶሽ የሚኖረው ከ146 ዓመታት በኋላ እንደሆነ የኢትዮጵያ ስፔስ ሳይንስ ቴክኖሎጂ ኢንስቲትዩት ከሰሞኑ አስታውቋል። ይህ የዜና ሰዓት ነው። ኢትዮጵያዊው የእንግሊዝ ዜጋና ምጡቁ የስነ ጽሑፍ ሰው ለምን ሲሳይ በመጪው ሐምሌ ወር ኢትዮጵያ የታላቁን ህዳሴ ግድብ ሙሌት ስራ እንደምትጀምርና ቀኑም እጅግ ታላቅ ቀን እንደሚሆን በትዊተር ገጹ ተናገረ። እውቁ የስነ ጽሑፍ ሰው ለምን ሲሳይ ተደማጭና ተጽዕኖ ፈጣሪም ነው። ይህ የዜና ሰዓት ነው።